ቅሬታ ቀርቦባቸዋል። እኛ የታደምነው ለአምልኮ እንጂ ለብሽቅ አልነበረም።
ሶስት ሴት እንኳን ወደ ሰባት ልጅ የወለደ
ካህን ሆነ ዝሙት ፈጽመ ተባረር።
ከሚያስተምራቸው መካከል ደፈረ፣ አረገዘ፣ ወለደች።
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ?
ሰላም ሲላቸው ቀሚሳቸውን እየገለቡ ጭናቸውን እየከፈቱ ትዳር ያላቸው ሴቶች ሁላ ይተኙት የነበር።
ሴት ደፍረ ልጆች ወልደ ነው የወጣኸው።
አምስት የወለዱ ጳጳሳት አምስት ሚስት ያላቸውን እስቲ ሄዳ አናግራቸው።
ሰላም ጤና ይስጥልኝ እንደተከበራችሁ የኢኦቲ React ሰዎች እንደምናችሁ። በዚህ ቪዲዮ የምንመለከተው እንግዲህ እንደተለመደው እንግዲህ ሌሎቹ እንደሚያደርጉት ትዝታው ጋር ሄዳችሁ ለምን ከኦርቶዶክስ ወጣ ካላችሁት ተገፍቼ ነው፣ ስለ ኢየሱስ እንዳትናገር ተብዬ ነው የሚል ምክንያት ያቀርባል። እውነታው ምንድን ነው የሚለው ነገር የማመለከታችሁ ነው የሚሆነው። ከሶስት ሚስቶች የሰባት ልጆች አባት እንደሆነ የሚያሳይ አንድ መረጃ አለ። እሱንም የማስመለከታችሁ ነው የሚሆነው። ተጨማሪ ደግሞ የእርሱ የወንድማችን የትዝታው ደጋፊ ተከታይ የሆኑ ፕሮቴስታንቶች እንግዲህ መልሰው የተቃወሙት ይገኛሉ። እሱን እንመለከታላችሁ። ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ይህንን ነው እኮ የምንቃወመው። ክርስቶስን ለመስበክ ተኪዶ እንደዚህ የመዳራት መንፈስ። ባሌ የት አለ እንዴ? ባልሽ እርግጠኛ ነኝ አንዷን chick ደግሞ ይዞ እሱም እየጨፈረ ነው። ምክንያቱም ስሜታዊ ስለምትሆኑ በስሜት ደግሞ የምታደርጉትን ነገር ስለማታውቁ እሱም አንዷን chick ይዞ እየጨፈረልሽ ነው። ድንቅም ኢየሱስ መመለክ ኢየሱስን ማምለክ እንደዚህ ከሆነ ጥንቅር ብሎ ይቅር። አሁን ይችንም እኮ የክርስቶስ ፍቅር ገብቶላት ነው ትሉኛላችሁ። ይሄ ነው የሞተን አዳራሽ ነፍስ ዘርታ አጥንትን የሚያለመልም በአጥንትን በሚያለመልሙ ነገሮች በመዝሙር በስብከቱ መንፈስን እርክት የምታደርግ እምዬ ኦርቶዶክስ ነች። እዚህ ቤት ውስጥ የዚህ መንፈስ ብቻ ነው ያለ። የምን መንፈስ? ባሌ የታለ መንፈስ። ለማንኛውም ኧረ እባካችሁ ንቁ።
ይሄ ነው እንግዲህ። እና እኔ ሳይጠጡ እንደዚህ አያደርጉም፣ አይጠጡም ይባላል እንጂ ሳይጠጡ እንደዚህ አያደርጉም። እንዲያውም መጠጥ ብቻው እንደዚህ ያደርጋል ብዬ አላስብም። የሆነ ነገር አጪ ሰው ገብቶ ከሆነ ካልሆነ በስተቀር በዚህ ልክ የጨፈሩ የታለ ባለ ሚስት የታለች ያሉ ወንድ ለወንድ ተያይዘው በዚህ ልክ መጨፈር፣ የሚዘምሩት መዝሙራት አለ ትርጉሙን አለማወቅ፣ አብርሃም ጌታ ነው እንደ አብርሃም እያሉ፣ ኢየሱስ ጌታ ነው እንደ አብርሃም እያሉ መዘመር እንደዚህ አያደርግም። Normal ሰው እንደዚህ አያደርግም። Maybe ጠጥተው አጪ ሰው ወይ ዘውት የተነፋባቸው ካለ ነው እንጂ እንደዚህ እንደሚያደርጉ እርግጠኛ ነኝና ግራ የገባቸውም አሉ። በዚህ ጉዳይ የት ነው የመጣሁት ብለው ግራ የተጋቡ አሉ በዛ ፕሮግራም ላይ እና ተመልከቱ እስቲ።
እናቱ ትዝታው ባዘጋጁት የሙዚቃ ኮንሰርት ላይ አንዲት ፕሮቴስታንት አርፍዳ ነበረ ቦታው ላይ የደረሰችው። መግቢያው አካባቢ ጋር ሆኜ ልገባ ስል ከመድረክ ላይ እግዚአብሔርሰ የሚል ዝማሬ ነገር ሲቀርብ ሰማሁ አለች እና ተጠራጠርኩኝ እና አካባቢ ያለው የቤተ ክርስቲያን ድምፅ ነገር ነበረ የመሰለኝ። ተጠራጠርኩና ውጭውን ነው የተመለከትኩት። ውጭ ላይ ስመለከት ጧፍ የሚሸጡ የሉም፣ ዳቦ ቆሎ ምናምን ነገር የሚሸጡ የሉም፣ ሻማ የሚሸጡ ዘቢብ የሚሸጡ የሉም። አይ በቃ አልተሳሳትኩም ማለት ነው፣ ኮንሰርቱ ላይ ነው የመጣሁት አልኩና ወደ ውስጥ ገብቼ ተቀላቀልኩ አለች እና እንደ ተቀላቀልኩ ሌላ ድጋሚ የሚያስገርም ነገር ሰማሁ። ምንድን ነው የሰማሁት? መሰረተ ዜማ ተብሎ በኦርቶዶክስ ሲዘመር የነበረውን መሰረተ ሕይወት ኢየሱስ እየተባለ ሲዘመር ሰማሁ። አሁንም ግራ ተጋባውና ያለሁበት ቦታ አሁንም እየተጠራጠርኩ ነው። ጭራሽ ካህናት አባቶች አምሞ የጠመጠሙ መቋሚያ ጽናጽል ያዙ፣ ከበሮ ምናምን ነገር ያዙ። አይ በቃ ተሳስቻለሁ ብዬ ልወጣ ስል ኧረ አልተሳሳትሽም አልተሳሳትሽም ኮንሰርቱ ላይ ነው የመጣሽው ምናምን ነገር አሉኝ። እሺ አልኩና ራሴን ለማረጋጋት ሞከርኩኝ። ይባስ ብሎ ኢትዮጵያ ታበጽ የሚባለው ደግሞ መዝሙር ሲዘመር ሰማሁ። ኧረ እባካችሁ ልቀቁኝ ተሳስቻለሁ የገባሁበት ምናምን ነገር አልኩኝ አለች እና በግድ ይዘውኝ አስቀሩኝ። ከዛ በኋላ ሌሎችም ናና ምናምን ምናምን ነገር እየተባሉ መጡ። ግራ ተጋባው።
እኔ ያለሁበት church እንደዚህ አይነት ነገር ሰምቼ አላውቅም። እያንዳንዱ ነገር ቤቴ በቅዳሴው በምኑ በምኑ ነገር የምሰማው ነገሮች ናቸው እየተከናወኑ ያሉት እና በመጨረሻም እንዲሁ ግራ እንደተጋባው ኮንሰርቱ አለቀ እላችኋለሁ። ኮፒ ማድረጉ ምንም ጥሩ አይደለም። የራሳችንን ነገር ይዘን ብንቀጥል ይሻላል። ለነገሩ የራሳችን ምን አለን ብዬ ወደ ቤት ሄድኩኝ እላችኋለሁ።
ይመስለኛል ሰዎች እንግዲህ ታድሶ ለኦርቶዶክስ ብለው የወጡ ሰዎች ናቸው። አሁን ደግሞ አላማቸው ይመስለኛል ባልሳሳት ወይ የሆነ ተልእኮ አላቸው መሰለኝ እና ታድሶ ለፕሮቴስታንት የሚል ተልእኮ ሳይኖራቸው አይቀርም። ምክንያቱም ሙሉ ነገር እያደሱ ነው የሚገኘው። ጸናጽሉን ወስደዋል፣ መቆሚያ ወስደዋል፣ ከበሮ ወስደዋል፣ መጠምጠሚያ ወስደዋል፣ ያልወሰዱት መዝሙር ወስደዋል እና ካልተሳሳትኩኝ ታድሶ ለፕሮቴስታንት እያሉ ይገኛሉ ይመስለኛል። እና ፕሮቴስታንቶች እንግዲህ ይህን ነገር አስቡበት ማለት እፈልጋለሁ። እነሱም እንግዲህ ከፕሮግራሙ በኋላ በዚህ ነገር ሲጨፍሩ ነበር። ትዝታው ሳሙኤልን ፈልጎ ያጣ ፖሊስ እንግዲህ በዚህ መንገድ አጅቦ ሲያስጨፍራቸው ነበር አዲስ አበባ ውስጥ እና በዚህ አይነት ሲጨፍሩ ነበር። አሁን ደግሞ መጥተው ተቃውሞውን እያሰሙ ይገኛሉ። አይ እኛ የመጣው ለዚህ አልነበረም፣ ምክንያቱ ሌላ ነው፣ አንተ ደግሞ ሊያገሩ ያረክብን ብለው አሁን ከነቁ በኋላ ቅድም ብያቸዋለሁ፣ ወይ የሆነ አጪ ሰዋል ወይ አጣጥተው ነው የገቡት፣ ወይ ደግሞ የሆነ የተነፋባቸው መንፈስ አለ እዛ ውስጥ። እንደዛ ከሆነ በስተቀር እንደዚህ እናላቸው እስኪዞር ከጨፈሩ በኋላ አሁን መጥቶ ይቃወማል ብዬ አላስብም እና አሁን ደግሞ የተቃውሞ ድምጽ እያሰሙ ይገኛሉ።
ቅሬታ ቀርቦባቸዋል። እኛ የታደምነው ለአምልኮ እንጂ ለብሽሽቅ አልነበረም፣ ወንጌል ፍቅር እንጂ ብሽሽቅ አይደለም ሲሉ ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ላይ የነበሩ ታዳሚዎች ትዝታው ሳሙኤል ላይ ቅሬታቸው አቀረቡ። በዝግጅቱ ላይ የፕሮቴስታንት እምነት ተከታዮች ታድመው የነበረ ሲሆን በመድረኩ ላይ ሲቀርቡ የነበሩ ትዕይንቶች በሙሉ መበሻሸቅ ነበር ሲሉ ተደምጠዋል። ታዛቢዎቹ የእነ ፓስተር ትዝታው በጋሻው፣ ዘማሪት ዘርፌ ከበደም በተመለከተ ወደ ወንጌል ብርሃን መምጣታቸው እንዳስደሰታቸው በመግለጽ ሆኖም ግን ከቅርብ ጊዜ ወዲህ የተማሩበት ያስተማሩበትን ቤተ ክርስቲያን ያገለገሉት ሕዝብ በማብሸቅ፣ በመሳደብ፣ በማንቋሸሽ ስራም ተጠምደዋል። እነዚህ ሰዎች እውነት ገብቷቸው ወይስ የግል ጸብ ገጥሟቸው ነው ወደኛ ማህበር የተቀላቀሉት? ግራ አጋብቶናል ሲሉም እነዚህ ታዳሚዎች ተደምጧል።
Of course ሲጠየቁ አሁን የግል ጸብ ገጥሞን ነው ወይም ተገፍተን ነው ተባረን ነው። ትላንት አሰምቻችሁ ነበራ፣ ተመልሶ ብሏል። ተመልከቱ። ትዝታው ምን ሲል ነበር? ተገፍቼ ነው፣ ደብድበው ደሜን አፈሰውት፣ ቅድስተ ማርያም ቤተክርስቲያን እዚያ አራት ኪሎ ደሜን አፈሰውት ነው ከዛ ቤተክርስቲያን የወጣሁት፣ ስለ ኢየሱስ አትዘምርም ተብዬ ነው ሲል ነበር። እንዳልካቸው ደግሞ ከትላንት ረሳይቻቸዋለሁ። ደሙን ፈሰው okay፣ ስለ ኢየሱስ አትዘምርም ተብሎ ስለ ኢየሱስ ዘምር መዝሙር በሙሉ ተሰርዘውበት ነው የወጣው ብሎ ሲዋሽ ሲቀባጥር ነበር። እውነታው ምንድን ነው? ወንድማችን ትዝታው ግን የወጣው እውነት ስለ ኢየሱስ አትዘምር ተብሎ ነው? እውነት ስለ ኢየሱስ ዘምር ቤተክርስቲያን አትዘምር ተብሎ ነው ወይስ ከሰው ጋር ተጣልቶ ነው ወይስ በራሱ በግል case ኡ ባደረገው ጥፋት ነው የወጣው ብለን ስንመለከት አንድ ሁለት ቪዲዮ አለ። ከዚህ አሰምቻችኋለሁ። የወንድማችን ፓስተር ቢኒያም ወይም አሁኑ ፍቅረ ኢየሱስ፣ እንደዚህ ደግሞ የወንድማችን ዘመድኩን በቀለ አለ። ሁለቱንም እንመልከት።
እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነቱ ስግበት ታሪኩን ታውቃላችሁ። የጠየቃቸው ሁሉ እሺ እያሉት እየተኙለት ልጅ ሲያስፈለፍል የኖረ ነው። ከሶስት ልጅ ከሶስት ሴት እንኳን ወደ ሰባት ልጅ የወለደ ነው። ዘሩን አራርቆ የወለደ ነው እና በቃ እንደ አብርሃም ምድር ምላት እንደተባለው አንድ ነው የቀረው። እንደ እስልምናው አራት ሚስት ማለት አንድ ነው የቀረው። ይሄ ሁላ ያገኘው ስሙ ነው ያሰጠው። ይሄ ቤተ ክርስቲያን ላይ በመታየቱ ነው እንጂ መልኩ ምን ሆኖ ነው? መልኩ እንትን ሆኖ አይደለም፣ ወይ ደግሞ እንትን ሆኖ አይደለም። ሌላ ቆንጆ የዓለም ቆንጆ ምናምን ሆኖ አይደለም። ሴቶቹ በቃ አይኑን አይተው ጥርሱን አይተው ምናምን አይደለም። ድምፁን ሰምተው ነው። ድምፁን ሰምተው ነው። ሰላም ሲላቸው ቀሚሳቸውን እየገለቡ ጭናቸውን እየከፈቱ ትዳር ያላቸው ሴቶች ሁላ ይተኙት የነበረ ቤተክርስቲያኒቷም ያን የጻፈችበት በእውነት እንኳን ሌላ ለኃጢአት እንኳን ለኃጢአት የሚመች እንደፈለገ እንዲሆን እንትን ያለ ነው። እኔ መቼም እንዴት እንደሚገለጽ ግራ ስለገባኝ።
ብዙ አትድከም።
ከቤተ ክርስቲያኒቱ ግን ሴት ግን ደፍረ ሴት ደፍረ ልጆች ወልደ ነው የወጣው።
ኢየሱስ ክርስቶስን እመን።
እኔ አምናለሁ። እኔ የወለድኩትን ልጅ አልክድም።
ካመንክ አሁን እንደውም እኔ የሚታየኝ ልንገርህ፣ የዳነ ሰው መገለጫ የሆኑ ነገሮች አሉ። ለምሳሌ ጳውሎስ ላይ ማየው አሁን ለሌላም ሰው እንደ
እሰይ እኔ ላይ ያየኸው ማለት ነው። እኔ ላይ ያየኸው አዎ፣ የዳነ ሰው መገለጫ እውነትን እውነት ይላል።
አየኸው። የጳውሎስ ህይወት ይሄ አሁን የከሳሽነት የክፋት የተንኮል ህይወት ያልዳነ ሰው መገለጫ።
እኔ አልከስ ካህን ሆነ ዝሙት ፈጽመ ተባረርክ።
አዳንክም አንተ አዳንክም፣ እመነኝ።
እኔ ድኛለሁ።
ጌታን መቀበል
እኔ ድኜ ይኸውልህ
የመጀመሪያው እብደት አለቀቀ።
እኔ ድኜ ይኸውልህ የጌታ ባሪያ ነኝ። አንተ ግን ውሸታም ይኸውልህ
እንዴት የሰውን ህይወት
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ከቤተ ክርስቲያን የተባረርከው
የወለዱትን ጳጳሳት ሄደህ ንገራቸው።
ይኸውልህ
አምስት የወለዱ ጳጳሳት አምስት ሚስት ያላቸውን እስቲ ሄደህ አናግራቸው። በዚህም ዙሪያ የሰራሁት ቪዲዮ አለ።
አልወጡማ እነሱ ወጥተው ቸርችቷን አልሰደቡም።
ቤተክርስቲያኗ እንደሚያስፈልጓት ከአባቶች ስና ያደግነው ይኸውልህ፣ እያንዳንዱን ነገር እኔ ተናግሬዋለሁ ቪዲዮ ላይ ሄደህ መስማት ትችላለህ።
አልተናገርክም። አንተ በርቶልን የወጣው ደፍረ ወጥተህ
ኢየሱስ ክርስቶስ ከጨለማው እንዳወጣኝ ነፃ እንደወጣው እንደዳንኩኝ፣ okay፣ ከኔ የምትሰማው ይሄንን ነው። ትላንትና ኃጢአተኛ እንደነበርኩ አሁን ግን ጌታ እንዳዳነኝ ዛሬም እመሰክራለሁ፣ ነገም እመሰክራለሁ። አንተ ደግሞ የፈለግከውን ወጥተህ በል።
ይኸውልህ እኔ ደግሞ ይኸውልህ አንተ ክህነት የፈረሰው ክርስቶስ በርቶልህ ሳይሆን ልጅ ወልደ ነው።
ባለቤቴን እስኪ ሰላም በልልኝ።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን አሜን አሜን።
እየሰማች ነው ባለቤት።
እንዴ ምን ችግር አለብኝ? እኔም እኮ
መዝገብ ስማችን በአዲስ መዝገብ የተጻፈልን ሰዎች ነን።
እውነት ነው፣
አሮጌው መዝገብ ያለው አጋንንት ሰይጣን ጋር ነው።
እውነት ነው፣
የተፈታ በኢየሱስ የዳንን የምንወርስ ሃሌሉያ።
እውነት ነው። አዎ ይሄ ነው። አየህ እኔ ይኸውልህ ንስሐ ስትገቡ እንዴት ደስ እንደሚል አየህ። ግን ይኸውልህ አንተ ከተቋሟ የወጣኸው ዝሙት ፈጽመ ዲሲፕሊን አድርገ በቤተ ክርስቲያኒቱ ቀኖና
ከዚህ በኋላ አሁን ሰምተሃል አይደለ? ክብር ለኢየሱስ ይሁን። እኔ ይኸው እየኖርኩ ያለሁት እንዲህ ባለ መልክ ከባለቤቴ ጋር ከልጆች የምትፈልገውን ነገር ማውራት ትችላለህ።
እኔስ
እኔ ደግሞ ቀጥሎ የምናገረው ለመሸከም ተዘጋጅ።
ምንም ይኸውልህ እኔ ይኸውልህ ይኸው አንተ ይኸውልህ ስለ ታቦት ይኸውልህ ስለ ታቦት ነገ
ደውልም አላነሳም። ተባረክልኝ፣ ሰላም ይብዛልህ። አንተ እግዚአብሔር የሚፈልግ ሰው ነህ። ንስሐ ብትገባ ኦርቶዶክስ የሚናገር ይሄንን ስህተት ትተህ ኢየሱስ ክርስቶስ ብቻ አዳኝ እንደሆነ እየሰበክ
ኦርቶዶክስም ኢየሱስ ብቻ ነው አዳኝ የምትላ የምታስተምረው።
መድኃኒት ከሚለው ውጪ ማርያም አታድንም
አትልም። ኦርቶዶክስ አትልም።
ነው መስቀል እንጨት ነው።
ኦርቶዶክስ አትልም።
ክርስቶስ ኢየሱስ ብቻ ነው።
ኦርቶዶክስ አትልም።
የሚፈልግ መምጣት ያለበት ወደ ኢየሱስ ነው።
ኦርቶዶክስ አትልም። ኦርቶዶክስ አትልም።
የአንተን ፖለቲካ የሰሜን ፖለቲካ
አባቷ ደካማ የሆነ አሜሪካን ሀገር የሚኖሩትን አስረገዛት። እንግዲህ ወረቀቱ አለኝ፣ የወላጅነት ይቆርጣል። እዚህ ካህን ነው፣ ታቦቱን ያከብራል፣ መስቀል ያሳልማል፣ ቅዳሴ ይቀድሳል። ከባለቤቱ ውጭ እዛችው ከሚያስተምራቸው መካከል ደፈረ፣ አረገዘ፣ ወለደች። ከዛ ሌላ ሴትዮም እንደዚሁ ትልቅ ሴትዮ ናቸው አሉ። እሳቸውንም ደፈረ፣ አስወለደ። እንግዲህ አሉ። ባለቤቱ ደግሞ ይሄን አመሉን፣ ይሄን ጠባዩን፣ ይሄን በሽታውን፣ ይሄን ህመሙን አምና ተቀብላ አብራው ትኖራለች ማለት ነው። ቤተ ክርስቲያን ግን ይሄን ማድረግ አትችልም። ይሄን ማድረግ ገበናውን ሸፍና ንስሐ ሰጥታ በአገልግሎት ግን አትቀጥል። አንተ መባረክ፣ አንተ መቀደስ፣ አንተ ህዝብ መምራት አትችልም ማለት ነው። ስለዚህ ይሄ ልጅ ቀወሰ፣ ይሄ ልጅ አበደ። ጮማ ነበረች ቤተክርስቲያኑ፣ ገንዘቡ ነበረች ቤተክርስቲያኑ፣ ሀብቱ ነበረች ቤተክርስቲያኑ፣ እንጀራው ነበረች ቤተክርስቲያኑ። ስለዚህ ቤተክርስቲያኒቷን ወደ መሳደብ ወደ ማዋረድ ሄደ። ምክንያቱም ከዚች ቤተክርስቲያን ሲሄድ እዛ ተቀበሉ። እዛ የተቀበሉ ሰዎች ምንድን ናቸው የሚሉት? ጌታ ኃጢአትን
ይኸው ነው እንግዲህ በዚህ መንገድ የወጣ ሰው ነው እና እንደሰማችሁት እንግዲህ ለመስማትም ለማውራትም ዝግጁ አይደለም፣ debate ለማድረግም ዝግጁ አይደለም። ጠርቶ ነበር ከዚህ በፊት ወንድማችን አኬ ጠርቶ ነበር፣ ምንም ዝግጁ አይደለም እና ምክንያቱም የወጣበትን case ያውቃል፣ እውቀት ስላለው መምህር ሆኖ ቴዎሎጂ ተምሮ ምንድነው ወንበር አስቀምጦ ቁጭ ብሎ ከመርጊያ ስር ቁጭ ተብሎ ያገኘው ትምህርት እውቀት የለም። በዛ መንገድ ያገኘው ክህነትም የለምና ዝም ብሎ ድምፁ ስለሚያምር፣ ያው እኛ ጋር አንዳንድ ችግር አለ። ሴቶችም ጋር ስንመለከት ወንዶች ጋር ስንመለከት ቤተክርስቲያን ውስጥ ዝም ብለው ከየትም መጣ ከየትም ድምፁ ብቻ ስለሚያምር መድረክ ላይ የማውጣት ነገር አለ። Of course ከየትም መጣ ከየትም ቢወጣ ችግር የለብንም። ግን ጀርባው ተጠንቶ እውነት አቅሙ አለው ይሄ ሰው ማን ነው? ስብዕና ምንድን ነው? ሰው በድምፅ ብቻ የሚያገለግለው ሰዎች ክርስቲያኖች፣ አገልጋዮች ማገልገል ያለባቸው በስብዕናቸው ነው። ማሳየት አለባቸው፣ ክርስቶስን መግለጽ አለባቸው በኑሯቸው ራሱና ይሄ ሳይጠና ስለሚሰጥ ክህነቱም ድቁናውም ሌሎቹም ብቻ እንደዚህ ነገሮች አገልግሎቶች ስለሚሰጡ በዛ መንገድ ወደ መድረክ የወጣ ነው። እሱ ብቻ ለመንገድ እህታችን ዘርፌም ቀጥ ብላ ከዱባይ ማታ ማታ night club ከምታገለግል ወይም ምንድነው ከመጨፍርበት ቤት መጣች። ድምጿ ያምራል፣ አውደት ነው የወጣችው። ምንም ያለ እውቀት ማለት ነው፣ ያለ ትምህርት፣ ያለ ምንም፣ ሰንበትም አልገባች። ሁሉም እንደዚህ ናቸውና በዚህ መንገድ የወጡ የገቡ ሰዎች ቤተክርስቲያን ውስጥ በጣም ገንዘብ ሲያገኙ ነበር። እሱ ሲቀርባቸው ወጡ፣ ቤተክርስቲያን መሳደብ ጀመሩ። ወደሚሻለው ሄዱ፣ ገንዘብ ወደሚያገኙት ቦታ ነው የሄዱት። እና ትዝታው እንግዲህ በዚህ መንገድ የወጣ ሰው ነው። በጠይቁት ግን ተደብድቤ ትናንት የተናገረው ድንጋዩ ምንድን ነው ደም የፈሰው መዝሙር አትዘምርም ተብዬ ስለ እሷ አትናገርም ተብዬ ወጣው ብሎ የሚዋሽ ሰው ነው። አሁንም እየዋሸ ያለ ሰው ነው። ድኛለሁ፣ okay ንስሐ ገብቻለሁ ብሎ የሚያምን ሰው ነው። Still እየዋሸ ያለ ሰው ነው። በመቶ ሺህ የሚቆጠሩ ፕሮቴስታንቶችን እየዋሸ የቀጠፈ የሚገኝ ሰው ነው። ለዛውም መድረክ ላይ ቆሞ ባለው ሲያለቅስ ነበር። እንዴት እንደወጣ እየዋሸ የተናገረ በማስረጃ መረጃ ሳቻችሁ ነበር። ተመልሳችሁ ማየት ትችላላችሁ።
መላእክትን ሰድቦ ናና ኢየሱስ የለም። ሲመጣ 12ቱ ቅዱሳን ሐዋርያት በ12 ዙፋን ላይ ሊፈርዱ አብረውት ይመጣሉ። ሲመጣ ዝም ብሎ ብቻውን አይመጣም። ሲመጣ ዮሐንስ በራእዩ የተመለከተው የቃል ኪዳኑ ታቦት የሰማዩ መቅደስ ተከፍቶ 24ቱ ካህናት የወርቅ ጽናውን ይዘው እያጠኑ ይመጣል። እሱ ሲመጣ እኛ የምንጸልየው ማረን ልንለው ነው። ይቅር በለን ስለ እናትህ ስለ ማርያም ብለን ልንለው ነው። ና የሚባለው ኢየሱስ ኦርቶዶክስ ጋር ለምሕረት ነው። ለፍርድ ጠርተውት ከሆነ ግን ፍርድ አደባባይ ላይ እናትህን ስለሰደብናት፣ ታቦቱን ጣዖት ስላልን፣ መክተፊያ ስላልን ፍረድልን፣ ቅዱሳንን ስላዋረድን አንተ በመንግስት አስበን ሊሉ ከሆነ እንዲያስቡበት እንመክራቸዋለን። ከእንዲህ አይነት መንፈስ መድኃኔዓለም ሁላችንን ይጠብቀን።
እንደተናገረ ከዚህ በፊትም ፓስተር በጋሻው ፓስተር ትዝታው ዘርፌም ይህን ነገር ማድረጋቸው I don't care፣ ምንም አይመለከተኝም፣ አያገባኝም፣ ምንም አይመስለኝም personal ስንናገር ማለት ነው። ምክንያቱም ስራቸው እንጀራቸው ስለሆነ ቤተክርስቲያን ትናንት ውስጥ በነበሩበት ሰዓት በእሷ ስም ይበሉ ነበር፣ ይነግሩ ነበር። ዛሬም ከወጡ በኋላ ከእሷ ውጪ መሸሸጊያ መጠጊያ ስለሌላቸው በእሷ ስም እሷን የሰደቡ እያንቋሸሹ እያቃለሉ ይበላሉ፣ ይጠጣሉ፣ እንጀራቸው ናት። እኔ በጣም የገረመኝ ግን የኢትዮጵያ መንግስት ወይም የህግ አካላት ስራችሁ ምን እንደሆነ still አልገባንም። ምንም አውደ ምሕረት ላይ ቆሞ፣ መድረክ ላይ ቆሞ ሚሊዮን አዳራሽ ስለዛውም ኢትዮጵያ ውስጥ አሉ ከሚባሉ አዳራሾች ውስጥ አንዱ የመጀመሪያ አዳራሽ ነው። እንግዲህ እዛ ውስጥ ቆሞ ሲያመሰግን አመሰግናለሁ ብሎ ህዝቡ ሲያስጨፍር የነበረን ሰውዬ፣ ሲያስደንስ የነበረን ሰውዬ፣ ቤተክርስቲያን ያጠቁ ሰዓት ሲቀልድ የነበረን ሰውዬ ማታ መታችሁ ፈልገን አጣነው ማለት በ60ና በ70 ሚሊዮን ህዝብ ላይ መቀለድ ማፌዝ ነው እንደተናገርኩትና አንድ ወንድማችን ግን ያነሳው ነገር በዚህ ጉዳይ እንመልከት እስቲ።
ሁላችሁም share አድርጉት። ትዝታው የተባለ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲዘረጥጥና ሲያዋርድ የነበረ አንድ ወንጀለኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል ከነማስረጃዎቹ ከሶ ለፖሊስ፣ የፖሊስ የሕዝብ አካል ነው ብዬ ስለማምን ነው። ጉዳቸውም የተጋለጠ ስለሆነ ሕዝብ ሁሉ እንዲያውቀው ስለፈለኩ ነው። ለሕግ አካል ከሀገር እንዳይወጣ እና በፖሊስ ቁጥጥር ስር እንዲውል በተጨባጭ በቤተ ክርስቲያኒቷ ላይ የፈጸመው ነገር ሕግ እንደጣሰ ተደርጎ ለአዲስ አበባ ፖሊስ ኮሚሽን ክስ እንደገባ ሰምቻለሁ። የተለያየ ሚዲያዎቹም አስቀምጠውታል። ይህ ወንጀለኛም ፖሊስ የት እንዳለ እንደጠፋበትና ትዝታውን ካለበት እንድትጠቁሙኝ ብሎ በሰጠው መሰረት እኔ ካለሁበት በጣም ሩቅ አገር አውስትራሊያ በደረሰ መረጃ መሰረት የአዲስ አበባ ፖሊስ ኮሚሽን ወይም ደግሞ የኢትዮጵያ ፌዴራል ፖሊስ ኮሚሽን ትዝታው ሳሙኤል የተባለ ከኤርፖርቱ አጠገብ ያለ ትልቅ ጋሽ አላሙዲን ያሰሩት ሚሊኒየም አዳራሽ ውስጥ ቁጭ ብሎ ዛሬም በተመሳሳይ ታላቁ ጻዲቅ አቡነ ዘርአብሩክን፣ ባለ 24 ክንፍ አቡነ ዘርአብሩክን እየዘረጠጠና እየተሳደበ ይገኛል። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍልም የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናንም የኢትዮጵያ ኦርቶዶክስ አገልጋይ ካህናትም እንደው ፖሊስ የጠፋበት ትዝታው የተባለ አንድ አጭበርባሪ ወሮበላ ሚሊኒየም አዳራሽ ላይ እንዳለ ብታስተላልፉና ብትነግሩልኝ ብዬ ነው ቪዲዮውን እዚህ አስቀምጠዋለሁ። ፖሊሶች፣ ትዝታው በአሁን ሰዓት ሚሊኒየም አዳራሽ ቁጭ ብሎ ምን ከምዕመን ሰብስቦ እንግዲህ የሚያደርገውን እያደረገ ነውና ሚሊኒየም አዳራሽ ብትሄዱ አታጡትም። ይቺ ነች መልእክቴ።
ይህ ነገርና በጣም ያሳዝናል። ፖሊስ መቀለዱ ነው የያዘው እንጂ እውነት ፈልጎት አጥቶት አይደለም። አይደለም አንድ ግለሰብ እዚህ አዲስ አበባ ውስጥ የሚራመድ በነፃነት ያለ ሰው ይቅርና፣ አንድ ሰው ይቅርና በቡድን ተደራጅተው ወንጀል የሚሰሩ ሰዎችን ፈልጎ ማግኘት አይከብደውም። እና እኔ በጣም የሚያስፈራኝ ዛሬ አንድን ግለሰብ ለመያዝ በዚህ መንገድ ካቃታችሁ፣ መርመር ካቃታችሁ፣ ነገ በቡድን ተደራጅተው ኢትዮጵያን ለማጥፋት የሚሉ ሰዎችን ምን ልታደርጉ ነው? እንዴት ልትይዙ ነው? እንዴት ነው በእናንተ የምንተማመነው? አንድ ግለሰብ ተከሰው፣ ለዛውም ቤተክርስቲያን ከሳ፣ 70 60 የያዘ ቤተክርስቲያን ከሳ መያዝ ካቃታችሁ፣ ለህግ ማቅረብ ካቃታችሁ፣ መጠየቅ ካቃታችሁ እንዴት አድርጋችሁ ነው ነገ ሀገሪቷን ለማጥፋት የሚመጣን በቡድን ተደራጅተው ሶስት አራት ሆነው አምስት ሆነው 10 ሆነው የሚመጡትን እንዴት ልታደርጉ ነው? ምንድን ነው አቅማችሁ? ይሄ ነው አቅማችሁ? በጣም ያሳዝናል ያለው ነገርና ይጠይቃቸዋል እግዚአብሔር። አይ ነው አውቃችሁ ነው ፈልጋችሁ አታችሁ አይደለም። ይሄ ስናገር ራሳችሁ ውስጥ ምን እያደረገ ነው ብላችሁ እንድታስቡ ነው ይሄን ያልኳችሁ እንጂ ስላጣችሁ አይደለም። ፈልጋችሁ አጣችሁትም ገና ከጀምሮ ስላልፈለጋችሁት ማለት ነው። ፈልጋችሁ ብታጡ ነበር እሱ ንግግር የሚሆነው። ግን ፈልጋችሁ አላጣችሁትም፣ መፈለግም አልፈለጋችሁም። ያው አውራችሁ ሆናችሁ ነው ይሄ ነገር የምታደርጉት እና እግዚአብሔር ይርዳችሁ። እንግዲህ አንድ ቀን ራሱ እግዚአብሔር መልስ ይመልሳል። እንደተናገርኩት እንግዲህ ፈርዖንን ሲያጠፋ ጭፍሮች አብሮ እንደጠፉ ዛሬ የእናንተ አዛዥ የሆነው ሰውዬ፣ እሱን አትንኩት እያለ የሚገኝ ሰውዬ፣ እሱን አጅቡት እያለ የሚገኝ ሰውዬ፣ በህዝቡ ላይ ቀልዱ እያለ የሚገኝ ሰውዬ ለማጥፋት ሲመጣ እናንተ ጭፍሮቹን አብሮ ነው የሚያጠፋችሁና የህግ አካላት እባካችሁን እባካችሁን ተንፍሱ፣ ተናገሩ ለማለት ፈልጋለሁ። ቪዲዮአችን ይመስል ነበር። I hope እንደተማራችሁበት፣ አዲስ ነገር ወሰዳችሁበት። ለዚታውን እንግዲህ ውሸትም እንዳያችሁበት አልጠራጠርም። በቀጣዩ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።